ባህሎቻችን የወል ትርክት አምባ በሚል መሪ ቃል 16ኛው ከተማ አቀፍ የባህል ፌስቲቫል ተከፍቷል። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የተዘጋጀው ፌስቲቫሉ ሕዝብን ለማቀራረብ ወሳኝ እንደሆነም ተገልጿል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከንቲባ አዳነች አቤቤ ባህሎቻችን በአግባቡ ከተጠቀምንባቸው ለሀገር ግንባታ፣ ለሕዝቦች መቀራረብና አንድነትን ለማጠናከር እንዲሁም ለሰላምና ለወል ትርክት ግንባታ ትልቅ ሚናም ይጫወታሉ ብለዋል። ባህሎቻችን የእኛነታችን ማሳያ መሆናቸውን የገለጹት ከንቲባዋ መድረኩ በይበልጥ እርስ በርስ የሚያስተሳስር መሆኑንም ጠቁመዋል።
ባህሎቻችን የወል ትርክቶቻችን አምባ ናቸው። ኢትዮጵያ የብዝሃ ባህል ባለጸጋ ናት። ባህሎቻችን በአለባበስ፣ በአመጋገብ፣ በአኗኗር፣ በሙዚቃ በተለያየ መንገድ የሚገለጹ ናቸው። ከዚህም ባሻገር ችግርን ለመፍታት በስራ፣ ደስታን ለመግለጽ፣ ሀዘንን ለመግለጽ በተለያየ መንገድ እኛነታችንን የሚገልጡ ከሌሎች የምንለይባቸው የእኛነታችን ማሳያዎች ናቸው። ባህሎቻችንን በአግባቡ ጠብቀን ከተጠቀምንበት ችግርን ለመፍታት፣ እርስ በርሳችን ለመቀራረብ፣ በጎ መንፈስን ለማዳበር፣ ለስራ ባህላችንም ደግሞ መጠናከር ልንጠቀምባቸው እንችላለን። እንደዚህ አይነት ፌስቲቫሎች ደግሞ ሲዘጋጁ እርስ በርሳችን የምንማማርበት፣ የምንተዋወቅበት፣ አንዳችን ሌሎቻችንን ለማወቅ ሰፋ ያለ እድል የሚፈጥሩ፣ የበለጠ ለመቀራረብ፣ ለመተዋወቅ፣ ማህበራዊ መስተጋብራችንን ለማጠናከር ትልቅ ሚና አላቸው።
ኢትዮጵያውያን የብዝሃነት እይታ መገለጫ ይዘው ለብዙ ዘመናት አብረው ኖረዋል። ለዚህም ባህል ትልቅ አስተዋጽኦ አለውም ተብሏል። ፌስቲቫሉ የራሱን ትውፊትና ወግ ማንነት ጠብቆ ከትውልድ ወደ ትውልድ ለማስተላለፍ ከፍተኛ እድል እንደሚፈጥር የተመላከተ ሲሆን፣ በዋናነትም ማህበራዊ፣ ኢኮኖሚያዊ እድገትን ወደ ኋላ የሚያስቀሩ አመለካከቶችን በጠቃሚ የባህል እሴቶች እንደሚለውጥም ተመላክቷል።
አገራችን ኢትዮጵያ የበርካታ ብሔሮች፣ ብሔረሰቦችና ሕዝቦች አገር በመሆኗ ባሻገር ህብረ ብሔራዊነትና የብዝሃ ባህል አይነተኛ መገለጫ መሆኗ ይታወቃል። ህዝቦቿ በዘመናት ያካበቱት የየራሳቸው ድንቅ ባህልና በርካታ የባህል መገለጫዎች አላቸው። እነዚህ ህዝቦች የብዝሃነታቸውን፣ ባህላዊ ማንነታቸውን፣ አይነተ ብዙ መገለጫዎችን ይዞ ለዘመናት አብሮ ኖረዋል። ዛሬም ተከባብሮ በአንድነት ማዕቀፍ ውስጥ ራሳቸውን በሰላምና በፍቅር እያኖሩ ይገኛሉ። ለዚህ ትልቁን አስተዋጽኦ ከሚያደርገው አንዱ ባህል ነው። ባህል የማንነት መገለጫና መሰረት በመሆኑ መጠበቅና ከትውልድ ወደ ትውልድ እንዲተላለፍ ማድረግ የሁላችንም ኃላፊነት ነው።
ሀገራችን ኢትዮጵያ ካላት እምቅ የባህልና የታሪክ ሀብት አንጻር የባህል ዘርፉን በተገቢ መንገድ በማሳደግና በመምራት ከዘርፉ የሚገኘውን ማህበራዊ፣ ስነ ልቦናዊና ኢኮኖሚያዊ ፋይዳ ለማላቅ የሚያስችሉና የሀገሪቱን የባህል ጉዳዮች የሚመለከቱ ልዩ ልዩ የባህል ፖሊሲዎችን በመቅረጽ ወደ ስራ መግባታችን ይታወቃል። እነኚህን መሰረታዊ አቅጣጫዎች በመቀረጻቸው ምክንያት ህብረተሰቡ የራሱን ባህል፣ ወግ፣ ማንነት እና ትውፊት ጠብቆ ከትውልድ ወደ ትውልድ ለማስተላለፍ እንዲችል ከፍተኛ እድል አግኝቷል።
የባህል ፌስቲቫሉ እስካሁን ከተዘጋጁ ፌስቲቫሎች ለየት እንደሚል የተገለጸ ሲሆን፣ በይበልጥ አዲስ አበባን በሚመጥን መልኩ ለነዋሪዎቿና ለጎብኚዎቿ ምቹና ዘመናዊ ከተማ በማድረግ ላይ መሆኑንም ተመላክቷል።
ለየት የሚያደርገው ከተማችን ትላልቅ ፕሮጀክቶች ተጠናቀው የከተማችን ብሎም የሀገራችን ኩራት ሆነው በተገለጡበት፣ እንዲሁም በኮሪደር ልማት የከተማችን መሰረተ ልማት ዘምኖ ነዋሪዎቿ በአዲስ ገጽታ ዘመናዊ የኑሮ ዘይቤን እያጣጣሙ ባለበት ወቅት መሆኑ ሲሆን፣ በዚህም ፌስቲቫሉ ጥዑም መዓዛ እንዲኖረው በማድረግ በፌስቲቫሉ የተለያዩ ታዳሚዎችም እንዲሳተፉ አድርጓል።
ለሕዝብ ክፍት ሆኖ የሚቆየው ይህ ፌስቲቫል ባህላዊ ክዋኔዎችን፣ ትርኢቶችን፣ የእደ ጥበብ ውጤቶችን፣ የባህል ፌስቲቫሎችን፣ የፓናል ውይይቶችን፣ ጨዋታዎችን እንዲሁም የከተማዋን ገጽታ ግንባታ፣ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ እድገትን የሚያፈጥኑ ክዋኔዎችን እንደሚካሄዱበትም ተገልጿል።